መንገዶቼን ሁሉ ቀድመህ አወቅህ። የዓመፃ ቃል በአንደበቴ እንደሌለ። አቤቱ አንተ እነሆ የቀድሞውንና የኋላውን አወቅህ። አንተ ፈጠርከኝ፣ እጅህንም በላዬ አደረግህ። እውቀትህ ከእኔ ይልቅ ተደነቀች፣ በረታች፣ ወደ እሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ። ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና፣ በእናቴም ሆድ ሰውረኸኛልና፣ በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። ቁጥር 15፣ እኔ በስውር በተሰራሁ ጊዜ፣ በምን በተሰራሁ ጊዜ? እኔ በስውር፣ የት? በእናቴ ማህፀን ውስጥ። እኔ በስውር በተሰራሁ ጊዜ፣ አካሌም በምድር ታች በተሰራ ጊዜ፣ አጥንቶቼ ካንተ አልተሰወሩም። Verse 16፣ ያልተሰራ አካሌን ዓይኖችህ ምን አደረጉ? አዩ። ምን ያልሆነ አካሌን? ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር፣ የተፈጠሩ ቀኖቼ አንድ ስንኳ ሳይኖር በመጽሐፍህ ምን ሆኑ? ተጻፉ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ። በቁጥራቸው ከአሸዋ ይልቅ ይበዛሉ። ተነሳሁም እኔም ገና ካንተ ጋር ነኝ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። የምናገርበት ሐሳብ እግዚአብሔር አምላክ በሙላት ያውቃችኋል የሚል ነው። ማን ያውቃችኋል? እግዚአብሔር አምላክ በሙላት ያውቃችኋል። ክብር ለጌታ ይሁን። ወገኖቼ፣ ቅዱስ እግዚአብሔር በሚገባ ያውቃችኋል። ተወልዳችሁ፣ ተፈጥራችሁ፣ አድጋችሁ፣ ትልቅ ሆናችሁ፣ ወንጌል ተነግሯችሁ ጌታን ከተቀበላችሁ በኋላ አይደለም። በኢየሱስ ካመናችሁ በኋላ አይደለም። ከሀ እስከ ፐ ድረስ ያውቃችኋል። ከአ እስከ ዚ ድረስ ያውቃችኋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሜን። ወገኖቼ፣ ቅዱስ እግዚአብሔር በሚገባ አሳምሮ ያውቃችኋል። ነገራችሁን ያውቃል። ሕይወታችሁን ያውቃል። ኑሯችሁን ያውቃል። ድካማችሁን ያውቃል። ደስታችሁን ያውቃል። ሐዘናችሁን ያውቃል። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ የኛ አምላክ እግዚአብሔር ትልቅ ነው። አሜን።
አሜን።
ትልቅ ነው። በዓለም ውስጥ ታላቅ የሚባለው ሀገር አሜሪካ ነው። በአሜሪካን ውስጥ ብዙ የስለላ ስራዎች አሉ። FBI አለ፣ CIA አለ፣ ብዙ ካሜራዎች አሉ፣ ብዙ ነገሮች አሉ፣ ብዙ undercover ስራዎች አሉ። እነሱ እንኳን የሚያውቁት አንዳንድ ጊዜ ነገሩ ካለፈ በኋላ ነው። ነገሩ የሆነ ነገር ፈንድቶ ህዝብ ካለቀ በኋላ ነው የሚያውቁት። ይሄ ሁሉ information እያለ፣ ይሄ ሁሉ ስለላ እያለ፣ ይሄ ሁሉ ቴክኖሎጂ እያለ፣ ካሜራ እያለ፣ የኦንላይን የተለያየ ኔትወርክ እያለ፣ መስመሮች እያሉ፣ ፍለጋ አሰሳዎች እያሉ ሁሉን አያውቁም። እግዚአብሔር ግን ወገኖቼ፣ እግዚአብሔር የኛ አምላክ ግን በሙሉ ያውቃል። ገና ገና ነገሩ ሳያልቅ ያውቀዋል። አሜን ነው ወይ? አሜን ነው ወይ? ገና ሳይጀመር ያውቀዋል። ክብር ለጌታ ይሁን። ምን ይላል ንጉሥ ዳዊት? አንተ ፈጠርከኝ፣ እጅህንም በላይ ያደረግህ ይልና እንዴት እንደተፈጠረ ይናገራል። ግሩም ድንቅ ሆኜ ተፈጥሬአለሁና አመሰግናለሁ ካለ በኋላ እኔ በስውር በተሰራው ጊዜ ይላል። እኔ በስውር በእናቴ ሆድ ውስጥ በተሰራው ጊዜ፣ አካሌ በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። አጥንቶቼ፣ ያልተሰሩ አጥንቶቼ ታያቸው ነበር። ያልተሰሩ አካሌን ዓይኖች ምን አደረጉ? አዩ። ክብር ለጌታ ይሁን። በእናታችሁ ሆድ ውስጥ እያላችሁ ገና ደምና ውሃው ሳይዋደድ፣ ሳይዋሃድ፣ ሳይቀላቀል አይቷችኋል እግዚአብሔር። አሜን። አውቋችኋል እግዚአብሔር። እኔ በስውር በተሰራው ጊዜ፣ በስውር በውስጥ በተሰራው ጊዜ፣ በስውር በተሰራው ጊዜ ያልተሰራ አካሌን ዓይኖች ምን አደረጉ? አዩ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን።
አሜን።
ያልተሰራ አካሌ፣ እጅህ፣ እግርህ፣ አፍንጫህ፣ ዓይኖችህ ሳይሰሩ፣ አጥንትህ ገና ሳይጠነክር፣ ሳይጸና፣ ሳይኖር አየ። ወገኖቼ፣ እግዚአብሔር የሌለውን የሚያይ አምላክ ነው። አሜን ነው ወይ? አሜን ነው ወይ? የማይታየውን የሚያይ አምላክ ነው። የማይታየውን የሚያይ አምላክ ስለሆነ ገና ሳትኖሩ የዛሬ 100 ዓመት በፊት፣ የዛሬ 100 ዓመት በፊት ንጉሱ የሚባል ሰው በምድር ላይ የለም። ጋሽ ፈቀደ የሚባል ሰው በምድር ላይ የለም። ኃይሌ የሚባል ሰው በምድር ላይ የለም። አይደል? ሚዲያ የምትባል ሰው በምድር ላይ የለችም። የለንም፣ አልነበረም፣ ሁላችንም አልነበረም እዚህ ውስጥ። የትም እዚህ ያለው ሰው ሁሉ እድሜው ከ100 በታች ነው። ገና ሳትኖሩ አያችሁ እናንተ። ያልተሰራ አካሌን ዓይኖች ምን አደረጉ? አዩኝ። ገና ያልተሰራውን ሰውነቴን ዓይኖች አዩኝ። ዋ! መልክም እንደሚሆን፣ ቁመንህ፣ ቁመና፣ ቁመትህ አስቀድሞ ምን አደረገ? አይቶ አይቶ። ክብር ለጌታ ይሁን። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር፣ ማለትም ገና እድሜ ዜሮ ሆኖ እያለ፣ እድሜ ስንት ነው ሲባል ዜሮ፣ ዜሮ ሆኖ እያለ ገና እድሜ አንድ ተብሎ ሳይቆጠር እንኳን ኑሮዬን ታሪኬ በመጽሐፍ ጽፈህ ምን አድርገሃል? ጨርሰሃል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ አዲስ ነገር የለም። ተጽፎ አልቋል። ታሪክሽ ተጽፎ አልቋል። ታሪክ ተጽፎ አልቋል። ጎን ያለውን ሰው ታሪክ ተጽፎ አልቋል። በል እስቲ። አዲስ ነገር የለም በለው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ እግዚአብሔር ነገራችሁ ገና ሳይጀመር፣ ገና ሳትፈጠሩ፣ ገና ሳትወለዱ ጽፎ ጨርሷል። ምዕራፍ 1 ይወለዳል። ምዕራፍ 2 ትምህርት ቤት ይሄዳል። ምዕራፍ 3 high school ይጨርሳል። ምዕራፍ 4 ስራ ይይዛል። ምዕራፍ 5 ያገባል። ምዕራፍ 6 እያለ ተጽፎ አልቋል። ስለዚህ ክብር ለጌታ ይሁን። ይኸው መኪናዎቻችሁ ሲሰሩ ከምን ጋር ተሰርተዋል? ከ manual ጋር። Manual አይደል? አንዷ ትንሿ ቢሎን እንኳን፣ ትንሿ ነገር፣ ትንሿ ብረት እንኳን ብትበላሽ ምን ማየት አለብን? Manual ኡ ነው ማየት አለብን። Manual ኡ ስለዛች መኪና ምንም ሳይቀር በሙሉ ምን ያደርጋል? አስቀምጥ። ይኸው ያንተ manual አለ በላይ መጽሐፍ ቅዱስ ብቻ የስ እዚህ ውስጥ ማለት ታሪክህ ህይወትህ ተጽፎ አልቋል። ወንድሜ ወገኔ፣ ያውቀዋል እግዚአብሔር አምላክ። አሜን። ስለዚህ በሆነበት ነገር ላይ ግራ የተጋባ ሰው አለ? ሰላም ነው። ሰላም ነው በሉ።
ሰላም ነው።
ሰላም ነው።
ሰላም ነው።
ተረጋጋ።
አሜን።
ተረጋጋ።
አሜን።
እስቲ ቃል ተናገር።
ተረጋጋ።
ተረጋጋ በሉ። አዎ፣ ተረጋጋ። ሰላም ነው።
አሜን።
አሜን።
ክብር ለጌታ ይሁን። አዎ፣ ሰላም ነው።
የሆነ ነገር ከልቤ ነካኝ። ተረጋጉ፣ እውነትም ተረጋጉ ወገኖቼ። ሃሌሉያ። የሆነ ነገር ነው የነካኝ። በቃ ይሄ ቃል፣ ይሄ ቃል፣ ይሄ ቃል አስተውሉ። ሃሌሉያ። ኢየሱስ።
ተረጋጋ።
አባዬ አረጋጋን።
አዎ፣ ተረጋጋ።
አረጋጋን። ሃሌሉያ።
ታውቃላችሁ፣ እግዚአብሔር ጋር አንድ ባህሪ የለም። እግዚአብሔር ደንግጦ አያውቅም። ሰማችሁ? እግዚአብሔር በፍጹም ደንግጦ አያውቅም። ለምን መሰላችሁ? ስለሚ ያውቀዋል። እሱ ግራ አይገባውም፣ አይደነግጥም። ለምን? ያውቀዋል። ክብር ለጌታ፣ ክብር ለጌታ። ይኸው ምን አለ ጌታ ኢየሱስ ሲናገር፣ ጸጉራችሁ እንኳን ምን ሆኗል አለ? ምን ሆኗል ያለው?
የተቆጠረ ነው።
ኧረ ተናገሩ። ኧረ አይሰማኝም፣ አይሰማኝም።
ተቆጥሯል።
ተቆጥሯል። እንግዲህ አስቡ፣ ጸጉራችን በየማለዳው ሲበጠር የሚወጣው ጸጉር ተመልከቱ። ከጸጉራችሁ ደግሞ አንዷ ምንድን ነው ያለው? ካለ እኔ ካለ አባታችሁ ፈቃድ አትነቀልም። ወገኖቼ፣ ቅዱስ እግዚአብሔር በእናንተ ጉዳይ ላይ በጣም ያገባዋል። አሜን። ትዳር ቀርቶ፣ የልጆች ነገር ቀርቶ፣ ስራ ቀርቶ፣ የጸጉራችሁ ትንሿ ትንሽ ስባሪ፣ ቪዲዮ ላይ የሚሰበረው ትንሽ ስባሪ እንኳን ያገባዋል፣ ያውቀዋል። ስለዚህ ትንሿን የጸጉራችሁን ስባሪ ካወቀ፣ ካገባው፣ እንዴት ትልቁ ነገር አያገባውም? ያውቀዋል። አሜን። ኧረ ያውቀዋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ወገኖቼ፣ እግዚአብሔር አምላክ የእናንተን መውጣት፣ የእናንተን መግባት፣ የእናንተን ሕይወት በሙሉ ያውቀዋል። ክብር ለጌታ ይሁን። አሜን።
አሜን።
ስለዚህ ምንድን ነው የኛ ድርሻ? የኛ ድርሻ ከሚያውቀን አምላክ ጋር መጣበቅ ነው ያለብን። ምንድን ያለው እዚሁ ክፍል ላይ ዳዊት? ከፊት ወዴት እሸሻለሁ? ከመንፈስህስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ምክንያቱም አምላካችን ወገኖቼ እግዚአብሔር በሁሉ ስፍራ ነው ያለው። Omnipresent ማለትም በሁሉ ስፍራ በአንድ ጊዜ ይገኛል። በዚህ ቅጽበት የት አለ? እዚህ አለ፣ ጃፓን አለ፣ ጀርመን አለ፣ ኢትዮጵያ አለ፣ ኤርትራ አለ፣ በሰማይ አለ፣ በምድር አለ፣ በሁሉ ስፍራ አለ። በአንድ ጊዜ። የሰማችሁ ነው? ይኸው እግዚአብሔር በአንድ ጊዜ በሁሉ ስፍራ አለ። ደግሞ omniscient ነው፣ ሁሉን ያውቀዋል፣ ሁሉን አዋቂ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን።
አሜን።
ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ስለዚህ ከዚህ አምላክ ጋር ወገኖች መጣበቅ አለብን። ከሚያውቀን አምላክ ጋር። አሜን። ክብር ለጌታ ይሁን። እንግዲህ ታሪካችን ተጽፎ ካለቀ፣ የእኛን ህይወት ከሀ እስከ ፐ ካወቀው፣ ያንተ ጉዞ ምንድነው? ያንተ ድርሻ ምንድነው? ከዚህ አምላክ ጋር በትህትና መጓዝ ነው። በስርዓት መጓዝ ነው። ከእርሱ ኋላ ተከትለህ ከእሱ ጋር መሄድ ነው። ከእሱ ጋር መገስገስ ነው። ከእሱ ጋር አብረህ መኖር ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው።
አሜን።
ስለዚህ ወገኖቼ ግራ አይግባችሁ። አሜን። በፍጹም ግራ አይግባችሁ። በፍጹም ግራ አይግባችሁ። አውቆታል፣ አይቶታል፣ ተመልክቶታል። ያን ጉዳይ ያን ጉዳይ ያውቀዋል። Hello፣ ያን ጉዳይ ያውቀዋል። ያኛውን ነገር ያውቀዋል። ያችን ነገር ያውቃታል። የትኛዋን? ያችን ነገር በእኛ ላይ በሰው ሁሉ ውስጥ የሆነ ነገር አለ። ያውቀዋል። ምክንያቱም ገና ሳትገኝ፣ ገና ሳትኖር ካየህ፣ ትንሿ ፀጉርህን ካወቀ ይህንንም ያውቀዋል። ክብር ለጌታ። አሜን ነው። ክብር ለጌታ። ክብር ለጌታ። ምን ይላል ኤርምያስ ላይ? እንደዚህ የሚል ቃል አለ። ለፍጻሜሽ ተስፋ አለው ይላል። እስቲ ይሄን ቃል በሉልኝ። ለፍጻሜሽ ተስፋ አለው። ለፍጻሜሽ ተስፋ አለው። ክብር ለጌታ ይሁን። ብዙ ሰው እንደዚህ ነው የሚለው፣ ፍጻሜን አሳምርልኝ ይላል። እውነት ነው፣ ጥሩ ጥሩ ጸሎት ነው። ነገር ግን ምንድነው ቃሉ የሚለው? ለፍጻሜሽ ተስፋ አለው። ክብር ለጌታ ይሁን። ለፍጻሜሽ ተስፋ አለ። ለፍጻሜ ተስፋ አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ አካሄዳችሁ ከሱ ጋር ከሆነ፣ ኑሯችሁ ከሱ ጋር ከሆነ ፍጻሜያችሁ ተስፋ አለ። አሜን ነው። አሜን ነው። ክብር ለጌታ ይሁን።
Kiss me on the lips.
ይኸው የኛ ድርሻ ምንድነው? የኛ ድርሻ ምንድነው? የኛ ድርሻ ከሱ ጋር መራመድ ነው። ከመንፈሱ ጋር፣ ከሐሳቡ ጋር፣ ከቃሉ ጋር መጓዝ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቼ፣ ልዑል እግዚአብሔር፣ ሁሉን ቻዩ እግዚአብሔር፣ አማካሪ የማያስፈልገው እግዚአብሔር፣ ረዳት አጋዥ የማያስፈልገው እግዚአብሔር ያንተን ጉዳይ ያንተን ሕይወት በሚገባ ያውቀዋል። አሜን። ከእኔ ጋር አንድ ጊዜ ኤርሚያስ እንሄዳለን። ኤርሚያስ 46 ላይ። ይቅርታ፣ ኢሳያስ ማለት ነው። ኢሳያስ 46 ላይ ቁጥር 1 ጀምሮ አነባለሁ። ቤል ተዋረደ፣ ናባው ተሰባበረ፣ ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል። ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል። ተጎነበሱ፣ በአንድነትም ተዋረዱ። ሸክሙን ለማዳን አልቻሉም፣ ራሳቸው ግን ተማረኩ። ቁጥር 3 ላይ እናንተ ያዕቆብ ቤት ሆይ፣ የእስራኤልም ቤት ቅሬታ ሁሉ፣ ከሆድ ያነሳኋችሁ ከማኅፀንም የተሸከምኳችሁ ስሙኝ። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔ እሸከማለሁ፣ እኔም አድናለሁ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምን ይላል ነብዩ ኢሳያስ ሲናገር? ቤል ተዋረደ፣ ናባው ተሰባበረ ይላል። ምንድነው ይሄ ቤል ናባ ብሎ የሚለው? እነዚህ የባቢሎናውያን ጣዖቶች ናቸው። ቤል የሚባለው ጣዖት ነው። በጥንቷ ባቢሎን ምድር ላይ በዛሬዋ ኢራቅ አገር ውስጥ ያለ ህዝቡ የሚያመልኩት የጣዖት ስም ነው። ናባው የጣዖት ስም ነው። ምንድን ነው የሚለው? ቤል ይሄ ጣዖት ብለው ህዝቡ የሚያመልኩት ቤል ምን ሆነ ነው የሚለው? ተዋረደ። ናባው ተሰባበረ። አምላካቸው ይሄ ጣዖታቸው ተሰባበረ። በከብቶች ጀርባ ተጭነው ይወሰዳሉ። እነዚህ ጣዖታት ለህዝባቸው ምን ሆነዋል? ሸክም ሆነዋል የሚለው ሸክም ሆነዋል። እናንተ ግን ይላል ቁጥር 3 ላይ ያዕቆብ ቤት ሆይ ከሆድ ከየት ያነሳኋችሁ? ከየት ያነሳኋችሁ? ከሆድ ያነሳኋችሁ። ይኸውላችሁ ጌታ የሚያውቃችሁ እሱን ካመናችሁ ጊዜ በኋላ አይደለም። ጥንትም ያውቃችኋል፣ ድሮም ያውቃችኋል፣ ገና ከሆድ ያውቃችኋል። አሜን። ከሆድ ያነሳኋችሁ ከማህፀንም የተሸከምኳችሁ።